ሰላም ጤና ይስጥልኝ፣ እንዴት ናችሁ? የቻናሌ ተከታታዮች እንኳን ወደ ኢትዮ Knitting የዩቲዩብ ቻናል በሰላም መጣችሁ። የተለያዩ የሹራብ ስራዎችን አብረን እናያለን። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ለዛሬ ይዤላችሁ የመጣሁት የላስቲክ አሰራር ምን ይመስላል፣ ሹራብ ስንሰራ ላስቲክ የምንለው አሰራር አለ። እሱ አሰራሩ ምን ይመስላል፣ ሂደቱን እንዳሳያችሁ ሞክራለሁ። ስለዚህ ወደ ስራው ሄዳለሁ። ወደ ስራው ከመሄዴ በፊት subscribe ማድረግ አትርሱ። እስካሁን subscribe ላረጋችሁኝና ለደገፋችሁኝ በጣም አመሰግናለሁ። ስለዚህ ወደ ስራው እንሄዳለን። አብራችሁኝ ቆዩ። ለዛሬ ይሄን አይነት ክር ይዤ መጥቻለሁ። ይሄ ክር ይሄንን ሹራብ የሰራሁበት ክር ነው። ስለዚህ የማሳያችሁ ነገር ትንሽ ስለሆነ ይበቃኛል በሚል ነው ይዤላችሁ የመጣሁት። እንደምታዩት በጣም ያምራል። ይሄ አንድ አመት አንድ አመት ተኩል ለሚሆኑ ልጆች የሚሆን ሰደርያ ሹራብ ነው። ይሄንን እንድንሰራው ከፈለጋችሁ አብረን እንሰራዋለን። Comment ላይ አስቀምጡልኝ። ስለዚህ ወደ ስራው እንሄዳለን ማለት ነው። ወደ ስራው ይሄንን ያው መናገር አይጠበቅብኝም፣ በጣም ስለደጋገምኩት ቀጥታ ወደ ስራው ብሄድ የተሻለ ነው ብዬ አስባለሁ። ከዛ ውጪ ይሄ የላስቲክ ስራ እምላችሁ አሁን ማሳያችሁ ማለት ነው። ብዙ አይነት ነው። ባለ አንድ ላስቲክ የምንለው አለ፣ ባለ ሁለት ላስቲክ፣ እንደፈለግን ቁጥሩን መጨመርም መቀነስም እንችላለን ማለት ነው። ግን ሁሉም አሰራሩ ተመሳሳይ ስለሆነ እንዴት እንደሚሰራ ከገባችሁ ስትፈልጉ ባለ ሶስት፣ ስትፈልጉ ባለ ሁለት፣ ስትፈልጉ ባለ አንድ መስራት ትችላላችሁ ማለት ነው። እንደምታዩት 20 ያህል ሰርቻለሁ። አንድ ሁለት ሶስት ብለን ስንቆጥረው 20 ጥልፎች ጠልፍ ያለው እዚህ ጋር። ከዛ ወደሚቀጥለው ዙር ነው የምንሄድ ማለት ነው። ስለዚህ ባለፈው ቪዲዮ እንዳሳየዋችሁ ልሙጥ የሹራብ ስራ አሰራር ሳሳያችሁ እንደነገርኳችሁ ማለት ነው ቀኝና ግራ አሰራር አለ። ስለዚህ አሁን ይሄንን ላስቲክ አሰራር ለመስራት እሱን ስለምንጠቀም እየነገርኳችሁ እሄዳለሁ ማለት ነው። የመጀመሪያውን እንደዚህ እናወጣዋለን። ስለዚህ የመጀመሪያውን ዙር ዝም ብለን ቀኝ ሰርተነው እንሄድና ስለዚህ የመጀመሪያውን ዙር ሁሉንም ቀኝ ሰርተን እንጨርሰው ማለት ነው። ይሄኛውን ዙር እንደምታዩት መስሪያዬን ቀይሬያለሁ። የቀየርኩበት ምክንያት እንትን እየተጋጨ ይሄኛው መምቻ ድምጽ ይፈጥራል። ስለዚህ እንዳይረብሻችሁ ድምጽ በሚል ነው እንደዚህ አሰራር ያው አሳይቻችኋለሁ። እንደዚህ ማለት ነው። የምታዩት አንድ ዙር ቀኝ አሰራር ወይም ደግሞ ልሙጥ ወደ ቀኝ በመያዝ ሄደናል ማለት ነው። ስለዚህ አሁን እንደነገርኳችሁ ይሄ የምንሰራው ነገር የፊት ለፊት እንትናችን ነው፣ ገጻችን ነው። ሁሌም የታሰረ ክር ያለበት የውስጥ ገጹ ነው ብያችኋለሁ። ስለዚህ አሁን ምን እናደርጋለን? ከዚህ እንጀምራለን ማለት ነው። ላስቲክ መስራቱን አንድ እናወጣለን። አንድ ካወጣን በኋላ ቀጥታ ቀጥሎ ያለውን በቀኝ እንደዚህ እናወጣዋለን። ሁለተኛዋን ክራችንን ወደዚህ እናወጣና የግራ አሰራር ማለት ነው፣ ግራ ጥልፍ እንጠልፈዋለን። አንድ ቀኝ አንድ ግራ። አሁን ግራ ጠልፈናል። ስለዚህ አሁን በቀኝ ነው የምንጠልፍ ያገን እንደምታዩት ማለት ነው። ከዛ ክራችንን ወደኛ እናመጣና ግራ ጥልፍ ያልኳችሁ በግራ ጥልፍ አንድ እንጠልፋለን። አንድ ቀኝ ክራችንን ወደዚህ አመጣን፣ አንድ ግራ፣ አንድ ቀኝ፣ አንድ ግራ፣ አንድ ቀኝ፣ አንድ ግራ፣ አንድ ቀኝ። ቀኝ ያልኳችሁ ክራችንን በዛ በኩል የምንስበው ግራ ያልኳችሁ ክራችን ወደዚህ አመጠን ከኋላ በኩል እንደዚህ ወደ ቀኝ ስንሰራ እንደዚህ ነው። ወደ ግራ ስንሰራ እንደዚህ አንድ ቀኝ አንድ ግራ እያልን ይሄኛውን ዙር ሁሉንም አንድ ቀኝ አንድ ግራ ሰርቼ ተመልሼ እመጣለሁ ማለት ነው። ትንሽ ልጨርሰው። አንድ ግራ አንድ ቀኝ አንድ ግራ አንድ ቀኝ እያልን እንሰራለን ማለት ነው። እንደምታዩት በዚህ ጋር አሁን ስራው አንዴ እንትን ብለነዋል፣ ቤዛ ሲዘነዋል ማለት ነው። አንድ ቀኝ አንድ ግራ። አሁን በዚህኛው side እንደምታዩት እንደምናየው ነው የምንሰራው ማለት ነው። እንደምናየው ስላችሁ እንዴት ነው? አሁን የመጀመሪያዋን እንደምታዩት የግራ ጥልፍ ናት፣ ክሩ ያስታውቃል። ይሄኛው በግራ በዚህኛው በኩል የግራ ጥልፍ የያዝ ነው። በዚህኛው በኩል ሁሌም የቀኝ ጥልፍ ይሆናል ማለት ነው። በዚህኛው በኩል በግራ ከሆነ ጠልፋችሁ የመጣችሁ በዚህኛው በኩል ስትመጡ ሁሌም የቀኝ ጥልፍ ይሆናል፣ ይቀየራል ማለት ነው። ስለዚህ በዚህኛው side ሁሉንም እንደምናየው ፊት ለፊት እንደምናገኘው የመጀመሪያውን እናወጣለን። አሁን እንደምታዩት አያችሁት፣ ይሄ የቀኝ ጥልፍ ነው። እንደዚህ እንገባለን፣ ክራችን እንይዛለን፣ በቀኝ ጥልፍ እናወጣለን። ይሄኛው እንደምታዩት በዛኛው በኩል የቀኝ ጥልፍ የጠለፍነው ነው። በዚህኛው በኩል ግን ምን ሆነ? የግራ ጥልፍ ነው የሚሆን ማለት ነው። እቺ ምልክቷ እንደምታዩት እንደዚህ ከሆነ የግራ ጥልፍ ነው። እንደምናየው እንጠልፈዋለን ያልኳችሁ ይሄንን ነው ማለት ነው። ይሄኛው እንደምታዩት ቀኝ ነው፣ የቀኝ ጥልፍ እንጠልፈዋለን። ይሄኛው እንደምታዩት ግራ ነው። ስለዚህ ግራው የምናደርገን ክራችን ወደኛ እናመጣለን እንደዚህ፣ ከዛ እንደዚህ እናስገባና ክራችን እንደዚህ ይዘን ይሄኛው እንደምታዩት የቀኝ ጥልፍ ነው። ከዛ የቀኝ ጥልፍ እንደዚህ የግራ የቀኝ የግራ ስታዩት ያስታውቃል። አሁን ይሄ የግራ ነው። ያው እዚህ ጋር በደንብ እንዲገባችሁ እቺ ይሄ ምልክት ካለበት እንደምታዩት እንደዚህ የተጠለፈ ከሆነ በዛ በኩል ቀኝ ጠልፋችሁት የመጣችሁት ነው። በዚህኛው በኩል ግራ ነው የምትጠልፉት። እችኛዋ ግን በዛኛው በኩል ግራ የጠለፋችኋት ናት። ግን አሁን በዚህኛው በኩል ቀኝ ነው የምትጠልፏት ማለት ነው። ስለዚህ በዚህ ሁኔታ ይቀጥላል ስራው ማለት ነው። እንደዚህ እያለን ይሄው ቀኝ ሁሉንም ቀኝና ግራ ጥልፍ እየሰራ ነው የምንሄድ ቢሆንም ማለት ነው። ስንሄድ ቀኝ የጠለፍነውን በዚህ በጀርባ በኩል ግራ ነው የምንጠልፈው ማለት ነው። ልዩነቱ እሱ ነው እንጂ ሁሉንም ቀኝ አንድ ቀኝ አንድ ግራ አንድ ቀኝ አንድ ግራ እያልን ነው የምንጠልፍ እንደምታዩት ማለት ነው። ስለዚህ ከፍ አድርጌው ልምጣና ላስቲክ ማለት ምን እንደሆነ ላሳያችሁ። ሌላ የሰራሁት ስላለኝ እሱ ላይ ላሳያችሁ አንዴ የላስቲክ ጥልፍ ማለት ምን እንደሆነ ማለት ነው። አሁን ለምሳሌ ይሄ ሹራብ ማለት ነው እንደምታዩት ወጥ ነው የተሰራ። በዚህኛው በኩል የግራ ጥልፍ ነው፣ ይሄኛው የልሙጥ ጥልፍ ነው የተሰራ። ግን ታቹ ጠርዙ የመጨረሻው ሲቋጭ ከመቋጨቱ በፊት ያለውና እጅጌው እንዲሁም አንገቱ ላይ እንደምታዩት ላስቲክ ነው። ይሄንን ነው የሚያመጣላችሁ። አንድ ቀኝ አንድ ግራ ስትሰሩ ይሄንን ነው የሚያመጣላችሁ ማለት ነው። ስለዚህ ትንሽ ከፍ አድርጌው ልምጣና በደንብ ታዩታላችሁ ማለት ነው። የተወሰነ ሰርቼ መጥቻለሁ። ልዩነቱን አያችሁታል። ልሙጥ የሹራብ ስራ አሰራር ይሄ በሁለቱም side ተመሳሳይ ነው። ምንም ልዩነት የለውም ማለት ነው። አንድ ቀኝ አንድ ግራ እያደረግን ነው የሰራነው። አንድ በቀኝ መጥለፍ፣ አንድ በግራ መጥለፍ። ይሄ ባለ አንድ ላስቲክ አሰራር ነው ይሄ ያሳየኋችሁ ማለት ነው። ይሄንን ምን ማድረግ ይቻላል? ባለ ሁለት ላስቲክ ማድረግ ይቻላል። ባለ ሁለት ስንል ምን ማለታችን ነው? እዚህ ጋር አንድ ቀኝ አንድ ግራ፣ አንድ ቀኝ አንድ ግራ እያደረግን ሄደን የለ ይሄንን ሁለት ቀኝ ሁለት ግራ፣ ሁለት ቀኝ ሁለት ግራ፣ ሶስትም ስንፈልግ ሶስት ቀኝ ሶስት ግራ በመጥለፍ መቀያየር እንችላለን ማለት ነው። ዋናው አሰራሩ ይሄ ነው። በቃ ላስቲክ መስራት ስንፈልግ እንደምታዩት ላስቲክ ነው የሚሆን ከዛ በኋላ እና የሹራቦች እጅጌውና እታች ወይም ደግሞ አንገቱ ላይ ወይም ደግሞ የተለያዩ ኮፍያዎችን ስንሰራ ስካርፎችን ስንሰራ ይሄንን መጠቀም እንችላለን እንደ ዲዛይን ማለት ነው። ብዙ ነገር መሆን ይችላል። እኔ ባለ ሁለት ሌላ የሰራሁት አለኝ። እሱን አንዴ ቆይ ላሳያችሁ።
ይሄ እኔ የሰራሁት ካልሲ ነው። እንደምታዩት በጣም ያምራል። ካልሲ ነው። ይሄ ለክረምት በጣም አሪፍ ነው። በጣም ይሞቃል። እንደምታዩት እግሩ ይሄ አሁን ለምሳሌ እንደምታዩት ባለ ሁለት ላስቲክ ነው የሰራሁት። ሁለት ቀኝ ሁለት ግራ፣ ይሄ መሀል ላይ ያለው ግራ ሲሰራ ነው እንደዚህ የሚሆን። ሁለት ቀኝ፣ ይሄ በቀኝ የሰራ ነው። ሁለት ግራ፣ ሁለት ቀኝ፣ ሁለት ግራ እያደረግን የሰራ ነው። ይሄ ባለ ሁለቱ ላስቲክ ይሆናል። ይሄኛው ደግሞ ባለ አንዱ ላስቲክ ማለት ነው። ይሄንን ሹራቡ ላይ እንዳሳየዋችሁ ማለት ነው። ይሄ ነው የሚሆን ባለ አንድ ላስቲክ ሲሆን ይሄ ነው የሚሆን እንደምታዩት እንደዚህ ማለት ነው። ወገብ ላይ ቀሚስ መስራት ብንፈልግ ወገቡ ላይ ይሄንን ማድረግ እንችላለን። እንደዚህ እያደረግን እንሰራለን ማለት ነው። ስለዚህ የላስቲክ ስራ አሰራሩ ይሄን ይመስላል። እንደምታዩት በጣም ቀላል ነው። አንዴ እንትኑ ከገባችሁ፣ ሂደቱ ከገባችሁ በጣም ቀላል ነው። በምትፈልጉት መጠን ማስተካከል ነው ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ላስቲክ አሰራር ለብዙ ቦታ ስለምንጠቀምበት ይሄንን በደንብ ባሳያችሁ ጥሩ ነው ብዬ ስላሰብኩኝ ነው። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እዚህ ድረስ ካያችሁኝ like፣ share፣ subscribe ማድረግ እንዳትረሱ። በተረፈ ሀገራችንን ሰላም ያርግልን፣ ክፉን ያዝልን፣ ሰላም ሰላሙ የምንሰማበትን ጊዜ ያምጣልን እያልኩኝ በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። Bye bye።